السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው الحمد لله رب العالمين። ዛሬ አንዲት ነገር ይዤላችሁ መጥቻለሁ። የሚጠቅም ነገር ነው። Like አድርጉ፣ ለሌሎችም እንዲደርስ subscribe አላደረጋችሁ subscribe አድርጉ፣ share አድርጉ። ዛሬ ይዤላችሁ የመጣሁት እቃ ካርጎ የምታረጉ ውጭ ሀገር ያላችሁ ሰዎች ማለት ነው። በተለይ የአረብ ሀገር ያላችሁ ሰዎች አብዛኛውን ጊዜ እቃ ስለምትልኩ ማለት ነው ይጠቅማችኋልና በደንብ አዳምጦት። እቃችሁን ስትልኩ አብዛኛውን ጊዜ በጢቃ ከሆነ ከአሮጌው ልብስ ለደብለለቅ አድርጋችሁ ከላይ በተለይ ትንሽ አዳዲስ አድርጋችሁ አሮጌውን አድርጉ ማለት ነው። እቃው አዲስ ከሆነ፣ የትኛውም ልብስ አዲስ ከሆነ ቀረጡ ከፍ ስለሚል በጣም ይቀርጣሉ በዚህን ጊዜ ማለት ነው። እንደዛ ስለሆነ እቃችሁን ውስጥ አድርጉ። በተለይ ያው ያልገዛችሁ ሰዎች ባትገዙ ይሻላል። እቃ እዚህ ኢትዮጵያ ላይ የፈለጋችሁት አይነት ሞልተዋል ማለት ነው። ትርፉ ልፋትና ያው ክሳራ ነው። ብር በጣም ይቀርጣሉ። በዛው ላይ እንግልቱ በጣም ነው እንትን የሚያሰለቸው ማለት ነው። በጣም ነው የሚያስጠላው። ስለዚህ ከዚህ በኋላ እቃ ለመግዛት ያሰባችሁ ካላችሁ እቃ የሚባል ነገር እንዳትገዙና እዚህ መታችሁ እንትን ትገዛላችሁ ማለት ነው። ወይም እዚህ ቤተሰብ ጋር ሊካችሁ አስገዙ ማለት ነው። ያው ከወጣን አልገዛም የሚባል ነገር ስላለ ማለት ነው። እና እንትን አድርጉ፣ እቃ የገዛችሁትን ኦሮጌ በጣም አድርጉ። ነፃ ወረቀት ይባላል የሚሰጠው ነፃ ወረቀት ማለት ነው። ለአዲስ እቃ ምንም የሚጠቅም አይመስለኝም ማለት ነው። ቀረጥ በእኔ ራሱ በጣም ብዙ ብር ነው የቀረጡብኝ ማለት ነው። እስከ 61,000 ከምናምን ነው የቀረጡብኝ። ስለዚህ እንትን ማድረግ የለባችሁም፣ እቃ መላክ የለባችሁም ያልገዛችሁ ማለት ነው። የገዛችሁ ግን በተቻላችሁ መጠን ኦሮጌውን ከላይ ያደረጋችሁ አደበላልቃችሁ ላኩ ማለት ነው። ልብስም ቢሆን የሴቶች ሽቲ ምናምን ቢሆን ራሱ ተመሳሳይ ሆነም አልሆነም ቀረጥ ይቀርጣሉ። ወረቀት ቢኖርም ባይኖርም ይቀርጣሉ ማለት ነው። ስለዚህ ጥንቃቄ እያደረጋችሁ ብራችሁን ያኔ እዚህ በቀረጥ ከምትጨርሱ ማለት ነው ብራችሁን ይዛችሁ እዚህ ብትገዙ መታችሁ ይሻላል። ከመጣን አንገዛ የምትሉ ነገር ካለ ሊካችሁ አስገዙ እና እንደዛ ነው እላችኋለሁ። ያው እኔም ሲባል አልሰማም ነበር፣ እንግዲህ ያው በተግባር አየሁት። ብዙ ነው እንግልቱ፣ በዛው ላይ ቀረጥ አለ። በዛው ላይ እቃ እዚህ ሞልቶ እያለ እኛ ብራችን ይዘን እንግልትም የለበትም፣ እዚህ ገዝተን መጠቀም እንችላለን ማለት ነው። ይህንን ለማለት ነው። በጥንቃቄ ብታደርጉት ሁሉንም ነገር አሪፍ ነው። ጥንቃቄ አድርጉላችኋለሁ። በርቱ። እዚህ ሀገር እያቸገረን ብር እንጂ የእቃ ችግር የለብንም። የውጭ ሀገር እቃዎች እዚህ ሞልተዋል። የትኛውም ከተማ አሉ ማለት ነው። ስለዚህ ጥንቃቄ እያደረጋችሁ ለእቃ እንትን ለመግዛት እንትን ባትሉ፣ ነፃ ወረቀቱ እንኳን ካላችሁ ያገለገለ እቃ ነው የሚያሳልፉት ማለት ነው። ያገለገለ እቃ ወይ ገዝታችሁ በነፃ ወረቀት ማሳለፍ ትችላላችሁ። ከቀረጥ ነፃ ወረቀት ካላችሁ ያገለገሉ እቃዎች ቀረጥ የላቸውም፣ የትኛውም ነገር ቢሆን ማለት ነው። ግን አዲስ እቃ ላይ ይቀርጣሉ። ጥንቃቄ አድርጉ። እንግልቱን እንችላለን ካላችሁ ኦሮጌ እቃ እየገዛችሁ ከእንትንም ቢሆን ካራጅም ቢሆን እየገዛችሁ ብትልኩ ይሻላችኋል እላችኋለሁ። እና ስላዳመጣችሁኝ አመሰግናለሁ። ጥንቃቄ እያደረጋችሁ እላችኋለሁ።